ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም ምናምን ወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሉ ጋር በመሆን እስከ 4 ሰዓት ድረስ አብናችሁ ቆይታ እናደርጋለን። ዛሬ ትናንትና በቶተናምና በሊቨርፑል መካከል የተደረገውን የ9 ጎል ጨዋታ እናነሳለን። ሊቨርፑል 6-3 በሆነ ውጤት ቶተናምን አሸንፏል። ለቶተናም ደጋፊዎች እጅግ የሚያሳቅቅ፣ ለገለልተኛ ተመልካቾች ደግሞ እጅግ የሚያስደስት ውብ ጨዋታ ነበረ። ይህንን ጉዳይ እናነሳዋለን። ሊቨርፑል ከዚህ በላይ ግቦችን ማስቆጠር ይችል ነበረ። ሶስት ግቦች ተቆጥረውበታል። ነገር ግን ሊቨርፑል እጥፍ አግብቶ ማሸነፍ እንደሚችል በድጋሚ ያሳየበት ነበር። የአርኔ ስሎት ሌላ በጣም የተዋጣለት ምሽት ነበር። ይህንን ጉዳይ እናነሳዋለን። ሞ ሳላህ 15 ግቦች ላይ የደረሰበት ምሽት ነበር። ሪከርዶችን ማሻሻሉን ቀጥሏል። ይህንንም ጉዳይ እንደዚሁ የምናነሳ ነው የሚሆነው። የፖስቴኮግሎን ጉዳይ ግን እንመለከታለን። በዩናይትድ ከተሸነፉ በኋላ ይሄ ጨዋታ ያዝናና ነበር የሚል አስተያየት ሰጥተው ነበር። ነገር ግን የቶተናም ደጋፊዎችን ፈጽሞ የሚያዝናና አይነት ጨዋታ አይመስልም። ቶተናም ትናንትና ያደረገውን ጨዋታ ብቻ ሳይሆን ከዛም በፊት የሚያሸንፋቸው ጨዋታዎችም እንደዚሁ የሚያሳቅቁ ናቸው። አንዳንዶቹ በቶተናም ደጋፊዎች በኩል በተለይ በካራባኦ ካፕ ከዩናይትድ ያደረጉት ጨዋታ ይሄ የሚገልጸው ትክክለኛው ምሽት ይመስላል። ይህንን ጉዳይ እናነሳዋለን። ጊዜ አላቸው ወይ የሚለው ጉዳይ አሁን መነጋገሪያ ጉዳይ ሆኗል። የአንጄ ፖስቴኮግሉና የቶተናም ጉዳይ እስከ መቼ ነው የሚቀጥለው የሚለው እንደዚሁ እናነሳለን። አድማጮቻችን፣ የትናንትናው ጨዋታ ላይ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ታጋሩ እንችላላችሁ። እንዴት ተመለከታችሁት? ምን ጠብቃችሁ ነበር የሚለውን ደግሞ በፌስቡክ ገጻችን ላይ አጋሩን፣ እንመለከተዋለን። ከዛ ውጭ ግን የዩቲዩብ ቻናል አለ። Link ኡን አላዛር ስግሮን ፉትቦል ካፌ ፌስቡክ page ላይ እንደዚሁም ደግሞ የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። የዩቲዩብ ቻናላችንን like፣ share፣ subscribe ያደረጋችሁ ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንደዚሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ትችላላችሁ ማለት ነው። እስከ 4 ሰዓት አብራችሁ እንድትቆዩ ነው የምንጋብዛችሁ። እንዴት አደርክ አሌክስ?
ደህና ይመስገን ምሳ፣ ደህና ነኝ። እንዴት አለሽ?
አለን። እንዴት ነበር ሳምንቱ?
አዎ፣ ሳምንቱ ትላንትና በግሩም ሁኔታ ተጠናቋል። የሚገርም ጨዋታ ነበር። ከዛ ውጭ ግን በጣም ጥሩ የ football ሳምንት ነበር ምሳ።
አዎ፣ በሌሎች ሊጎችም የተደረጉ ትላልቅ ጨዋታዎች ነበሩ። እኛ ግን እዚህ ጨዋታ ላይ ትኩረታችን እናደርጋለን። የሊቨርፑልና የቶተናም ጨዋታ ላይ አድማጮቻችን አብራችን እንድትቆዩ ነው የምንጋብዛችሁ። ተመልሰናል። አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ትናንትና ዘጠኝ ጎሎችን የተመለከትንበትን ጨዋታ እናንሳ። ቶተናም በሊቨርፑል 6-3 በሆነ ውጤት ተሸንፏል። ይህንን ጉዳይ እንመልከት። አሁን ቶተናም ያለበት ጨዋታ ብዙ ጎሎች እንደሚቆጠሩበት እርግጠኛ መሆን ይቻላል። ስለዚህ ለገለልተኛ ተመልካች አዝናኝ ከሆኑ የፕሪሚየር ሊግ መርሃ ግብሮች መካከል አንዱ ቶተናም የሚጫወትባቸው ጨዋታዎች እንደሆኑ መገመት ይቻላል እና ይህንን ጉዳይ እንመልከት። አዝናኝ ነበር፣ ለሊቨርፑል ግን ወሳኝ ነጥብ ነበረ። ከቼልሲ በ4 ነጥቦች የራቁበት ምሽት ነበር። እናንሳ።
አዎ፣ ትላንትና ለሊቨርፑል ውብ ምሽት ነበር። አሰልጣኝ አርኔ ስሎት ከጨዋታው በኋላ እንደተናገሩት በዚህ ውድድር ዘመን ሊቨርፑል ከሜዳው ውጭ ያሳየው ምርጡ performance ነው ብለዋል። ባለፉት ሁለት የፕሪምየር ሊግ ጨዋታዎች ከኒውካስል ዩናይትድ እና ከፉልሃም ጋር በተደረጉ ጨዋታዎች በሁለቱም ጨዋታዎች ነጥብ ጥለው ነበር። ስለዚህ ወደ ማሸነፍ መንገድ ተመልሰዋል። በቅርብ ሳምንታት ቼልሲ የነጥብ ልዩነቱን እያጠበበ ስለነበር ማለት ነው። አሁን ግን ትላንትና ድል ካደረጉ በኋላ ቀጥለው የሚመጡት ሁለት ተጋጣሚዎቻቸው ሌስተር ሲቲና ዌስትሃም ዩናይትድ መሆናቸው ሲታወስ ሲታሰብ ሊቨርፑል እኔ ከዚህ በፊትም ተናግሬያለሁ፣ ዋንጫውን የማያሸንፉበት ምክንያት አይታየኝም በጭራሽ። ማንም compete የሚያደርጋቸው አይመስለኝም። በእኔ አስተያየት እንግዲህ ገና ከግማሽ በላይ ይቀረዋል season ኡ። ሊቨርፑል 16 ጨዋታ መሰለኝ ያደረገው ቢሆንም ቡድን ውስጥ በየሳምንቱ ከመጀመሪያው ሳምንት እስካሁን ድረስ ባየነው ጥንካሬ ሌላ ቡድን consistent ሆኖ ሁሉንም ጨዋታዎች እያሸነፈ ሊቨርፑል ላይ ይደርሳል ለማለት ይቸግረኛል። በእኔ በኩል አሁን ሁለት ጨዋታዎች ላይ ነጥብ ጥሏል። ልክ ነው፣ የሆነ የዋንጫ ፉክክሩን interesting አድርጎታል። ነገር ግን በ4 ነጥብ ርቀት አንድ ተስተካካይ ጨዋታ እየቀረው የፕሪምየር ሊጉ መሪ ሆኖ ወደ Christmas ሄዷል ማለት ነው። ደግሞ ከሌስተር ጋር ነው የሚጫወተው። ሌስተር ትናንትና በወልቭስ አዲሱን አሰልጣኝ ቪቶር ፔሬራን በቀጠረው ወልቭስ 3-0 ተሸንፏል። ስለዚህ በአንፊልድ የሚጠብቀውን እጣ ፈንታ መገመት የሚያዳግት አይመስለኝም። ትላንትና ይሄ ጨዋታ በቀላሉ 10፣ 8፣ 9፣ 10 ጎል ሊቆጠርበት ይችል የነበረ ነው። ሊቨርፑል አንዳንድ ጊዜ በሰፊ ውጤት፣ ሰፊ ውጤቶችን በተመለከተ የራሴ ጥርጣሬ ያለኝ፣ በፕሪሚየር ሊግ famous የሚባሉትን ሰፊ ውጤቶች ብታይ የጨዋታውን ሙሉ ታሪክ የሚናገሩ አይደሉም። ይሄኛው በደንብ በጨዋታው ላይ ሊቨርፑል የነበረውን ብልጫ ይናገራል። ለዚህ ነው የ high scoring ውጤቶችን በተመለከተ በጥንቃቄ ማየት የሚያስፈልገው። ለተሸናፊ ቡድን የሚያዋርድ መሆኑ እንደተጠበቀ ሆኖ ነገር ግን game ኡን analyze የምታደርጊው ከሆነ ግን ምናልባት 7-0 አይነት ብልጫ በሁለቱ ቡድኖች መካከል ላይኖር ይችላል። ይሄ በደንብ ከፍተኛ ብልጫ ነበረው። እንዲያውም ጠባብ ነው ማለት ይቻላል። ሊቨርፑል ከዚህም በላይ ጎል ማስቆጠር የሚችልባቸው እድሎች ነበሩት። ሳላህ ሀትሪክ ሰርቶ መውጣት ይችል ነበር። ዶሚኒክ ሶቦስላይ ባስቆጠረው አንድ ጎል ላይ ሌላ ጎል ማከል ይችል ነበር። ሌሎችም ተጫዋቾች እንደዚሁ። ስለዚህ እንዲያውም 6-3 ሊቨርፑል በጨዋታው ላይ ከነበረው ብልጫ አንጻር፣ ሞሐመድ ሳላህ በመጀመሪያ 18 ደቂቃ አምስት ሙከራ ከማድረጉ አንጻር፣ ሊቨርፑል በመጀመሪያው 21 ደቂቃ 11 ሙከራ ከመሞከሩ አንጻር፣ ከአምስት በላይ xG ከማስመዝገቡ አንጻር ካየነው እና ዘጠኝ ትልልቅ የጎል እድሎችን ከመፍጠሩ አንጻር ካየነው 6-3 እንዲያውም ለቶተናም ምህረት ተደርጎ ነው። አሰልጣኙም ለዚህ ነው ከሜዳው ውጪ በተለይ በመጀመሪያው 60 እና 65 ደቂቃ 5-1 እስከመሩበት ቅጽበት ድረስ ያለውን ስህተት ላገኝበት አልችልም። ልክ ነው። የመጀመሪያ አጋማሽ ላይ ቶተንሃም አንድ ጎል አስቆጥሮብን ነበር። ድንገት ውጤቱ 2-1 ሆኖ ነበር። ከዛ በስተቀር ግን በጨዋታው ላይ በተጫዋቾቼ ላይ ያየሁት አንድም ነቅ የለም የሚል አስተያየት ሰጥተዋል። ይሄኛው ሊቨርፑል በአብዛኛው የአሰልጣኝ አርኔ ስሎትን ቡድን ቁጥብ በሆነ አጨዋወቱ ከክሎፕ ጋር ሲነጻጸር ትንሽ በአንድ ማርሽ ቀንሶ የሚጫወት፣ የበለጠ ጨዋታ ለመቆጣጠር የሚሞክር ቡድን ሆኖ ነበር የምናውቀው። ይሄኛው ግን የማጥቃት ኤግዚቢሽን ነው የነበረው እና ከጨዋታው በኋላ ሞሐመድ ሳላህ እንደተለመደው አስደናቂ ነበር። ሪከርዶችን አሻሽሏል። አራት ጎሎች ላይ በቀጥታ ተሳትፏል። ዶሚኒክ ሶቦስላይ ሶስት ጎሎች ላይ በቀጥታ ተሳትፏል። ሁለት assist ኦችና አንድ ጎል አስቆጥሯል። ግሩም ነበር። በሊቨርፑል መለያ አስደናቂ ብቃት ካሳየባቸው ጨዋታዎች መካከል አንደኛው ነበር። ሉዊስ ዲያዝ ሰባት ጨዋታዎች ላይ ጎል ሳያስቆጥር ከተጓዘ በኋላ ትላንት 9 ቁጥር አድርገው የተጠቀሙበት እሱን ነው። ሁለት ጎል አስቆጥሯል። ትሬንት በፕሪምየር ሊግ በቀኝ ተከላካይነት ስፍራ፣ እኔ በኋላ አነሳዋለሁ ምናልባት ስለ ትሬንት፣ ግን ጋሪ ኔቪል ራሱ ከጨዋታው በኋላ እንዲህ አይነት pass ኦች ማድረግ የሚችሉ በፕሪምየር ሊግ ታሪክ ኬቨን ደብሮይነ፣ ዴቪድ ቤካም እና በጣም ምርጥ ብቃት ላይ በነበረበት ጊዜ ስቲቨን ጄራርድ ናቸው። በአጠቃላይ ከ fullback ኦች ብቻ ሳይሆን ከማንኛውም የትኛውም ስፍራ ላይ ከሚጫወቱ ተጫዋቾች መካከል ብሏል። ያው ብዙ ጊዜ በቀኝ ተከላካይነት የምንጊዜ ምርጡ የቀኝ ተከላካይ የሚባለው ማርኮስ ካፉ ነው፣ ወይም ከምርጦቹ መካከል እንደ አንዱ የሚቆጠር። ይሄ ግን ሚና redefine ያደረገ ተጫዋች ነው። ከዚህ በፊት ስለ ቀኝ ተከላካዮች ያለንን አስተያየት ፍጹም የቀየረ፣ አንዳንዴ የሆኑ ተጫዋቾች ይመጡና ስፍራው በእነሱ እንዲጠራ ወይም እንደሱ መጫወት እየተባለ እንዲጠቀስላቸው ይደረጋል። ትሬንት ያንን ቦታ የትኛውም የቀኝ መስመር ተከላካይ ከተጫወተበት መንገድ በተለየ መንገድ ነው የተጫወተው። ስለዚህ ትላንትናም በጨዋታው ላይ አስደናቂ ነበር። በሊቨርፑል ተጫዋችነት 85ኛ assist ኡን አድርጓል። ደግሞ እንዲህ ባሉት ትልልቅ ጨዋታዎች ላይ ነው እነዚህ ገዳይ ኳሶቹን የሚሰጠው። 27ቱ assist Big Six ከሚሏቸው ቡድኖች ጋር የሚመዘገቡ ናቸው። እንዲህ እያልን የሊቨርፑልን ተናጥል የማጥቃት ተጫዋቾች ማድነቅ አለብን፣ ምክንያቱም የማጥቃት ኤግዚቢሽን ስለነበር። ግን ይሄ እንዲሆን ያደረገውን አእምሮ ደግሞ ማወደስ ያስፈልጋል። አርኔ ስሎት አሁንም ድረስ በአንዳች ምክንያት በእኔ አስተያየት የሚገባቸው ያህል አድናቆት እየተሰጣቸው አይደለም። እኔ እንደሚገባኝ ሌሎች አሰልጣኞች የሚሰጣቸው ያህል ክብር እየተሰጣቸው አይመስለኝም። ምናልባት የፕሪምየር ሊጉን ዋንጫ እስኪያሸንፉ እየጠበቅን እንደሆነ አላቅም። ምናልባት እንደ ክሎፕ አይነት እንደው ትልቅ personality ላይሆኑ ይችላሉ። ትልቅ ግርማ ሞገስ ላይኖራቸው ይችላል። የክሎፕ አይነት ልክ የክሎፕ አይነት emotion ላይኖራቸው ይችላል። ነገር ግን ይሄ ቡድን ከክሎፕ የወረሱት squad ይሁን እንጂ ብዙ የስሎት element ኦች አሉት። አንድ አይነት አይደለም አጨዋወታቸው። አንድ አይነት አሰልጣኞች ናቸው ተብለው ነው እሳቸው የክሎፕ ተተኪ እንዲሆኑ የተደረጉት። ነገር ግን ከክሎፕ የሚለዩቸው ባህሪያት አሉ። ክሎፕን መምሰል መቼስ የሊቨርፑልን የቅርብ ዘመን legend መምሰል ማለት ነው። ክሎፕን መምሰልም ችግር አይደለም እንዲያውም። ነገር ግን originality ደግሞ አላቸው ማለት ነው። የራሳቸው unique ሀሳቦች አሉ ማለት ነው። እና ትላንትና ቶተንሃምን 6-3 ካሸነፉ በኋላ ስለ ቅድም ስለጠቀስኳቸው ምርጦቹ የሊቨርፑል የማጥቃት ተጫዋቾች በውዳሴ መነሳቱ፣ ስለ ሳላህ ብዙ መነገሩ ተገቢ ነው። ምክንያቱም ይሄ የሊቨርፑል legend የሆነ ትላንትና ያስቆጠራቸው ሁለት ጎሎች በሊቨርፑል ታሪክ አራተኛው ከፍተኛ ጎል አስቆጣሪ ያደረገው ስለሆነ፣ ማንም ከ Christmas በፊት በ assist ና በጎሎች በሁለቱም በቀጥታ ጎል ላይ የመሳተፍ መንገዶች double digit ሆኖ የሚያውቅ ተጫዋች የለም። ባስቆጠራቸው ጎሎች ባለ ሁለት አሀዝ፣ ደግሞ በሰጣቸው የመጨረሻ ኳሶች ባለ ሁለት አሀዝ ሆኖ የሚያውቅ ተጫዋች የለም። ትልልቆቹም የፕሪምየር ሊግ legend ኦች በዚህኛው የውድድር ዘመኑ ወቅት ይህንን አድርገውት አያውቁም። ስለዚህ ብዙ አድናቆት ለሱ መሰጠቱ ተገቢ ነው።
እና ደግሞ ሌላኛው ቶተንሃም እኮ ያፈሳል፣ ቶተንሃም ስለሆነ ነው ሊባል ይችል ይሆናል። ነገር ግን እኔ አሁንም ቢሆን ከጨዋታ በፊትና በጨዋታ ውስጥ ባሉ ቅድመ ዝግጅቶችና በጨዋታ ውስጥ በሚደረጉ ለውጦች በዚህኛው የውድድር ዘመን የሚተካከል አሰልጣኝ የላቸው። ምክንያቱም ቶተንሃም ልትገምችው አትችይም። ማንቸስተር ሲቲን ከፈለገ ማንቸስተር ሲቲን ማሸነፍ አሁን አስደናቂ ነው ወይ? Okay፣ ግን ትልልቅ ቡድኖች ላይ ይሄንን ሲያደርጉ ታይተናል። በዚህ የውድድር ዘመን ትልልቅ ቡድኖችን መፈተን ይችላሉ። መገመት አትችይም። እኔ ለሊቨርፑል ጨዋታው ከባድ ይሆናል የሚል ግምት ነው የነበረኝ። ልክ ነው። የአንድ ቀን የረፍት advantage ነበረው። ሮብ ነው የተጫወተው ሊቨርፑል፣ ስምንት ተጫዋቾች አፈራርቋል። ቶተንሃም ሐሙስ ነው የተጫወተው። በስሜትም በአካልም የሚያደክም ከባድ ጨዋታ ነበር። 11ዱንም ተጫዋቾች በሁለቱም ጨዋታዎች ላይ ተጠቅመዋል። ስለዚህ fresh አለመሆን እና መሆን ልዩነት ሊያመጣ ይችል ይሆናል። ግን ቶተንሃምን ስታይ በተለይ ከትልልቅ ቡድኖች ጋር ምን መጠበቅ እንዳለብሽ አታውቂም። የማይገመት ቡድን ነው። Surprise ሊያደርግ ይችላል። ከነዚህ ሁሉ ጉዳቶች ጋር የመጀመሪያ ተመራጭ ሶስት ተከላካዮቹን አጥቶ ቢሆን አይገመትም። ስለዚህ ለሊቨርፑል ቀላል ፈተና ላይሆን ይችላል የሚል ግምት ነበረኝ። ደግሞ በዚሁ ሜዳ ሊቨርፑል ባለፈው የውድድር ዘመን ብዙ ቢያወዛግብም መሸነፉን እናስታውሳለን። ነገር ግን የቶተንሃም ጀብድ የበዛበት አጨዋወት ለዚህ ሁሉ ጎል አጋለጣቸው የሚለው narrative ያሸነፈም ቢሆን አሁን ከጨዋታው በኋላ፣ ነገር ግን የቶተንሃምን high line እንዴት መሰነጣጠቅ እንደሚችሉ ያወቁ አሰልጣኙም ናቸው። ቶተንሃም ብዙ risk ወስዷል። ለምሳሌ እኔ አንድ interesting ነገር ያየሁት፣ ለመጀመሪያ ጊዜ አይደለም እዚህ ጨዋታ ላይ ወይ በዚህ ውድድር ዘመን 9 ቁጥር አድርገው ሉዊስ ዲያዝን ሲጠቀሙ። ነገር ግን ዶሚኒክ ዞቦዝላይ ከጨዋታው በኋላ የሰጠውን አንድ አስተያየት ካየሽ፣ ለምሳሌ ማነው ዶሚኒክ ዞቦዝላይ ያልኩ፣ ሉዊስ ዲያዝን 9 ቁጥር አድርገው ሲጠቀሙ ለመጀመሪያ ጊዜ አይደለም። ግን ምናለ ዞቦዝላይ፣ ለምሳሌ ሀሰተኛ 9 ቁጥር ሆኖ ስለሆነ የሚጫወተው ወደ መሀል ሲመለስ የቶተንሃም የመሀል ተከላካይ የሚከተለው ከሆነ ከሱ ጀርባ ክፍት ቦታ እናገኛለን። ያንን ክፍት ቦታ የሚያጠቁ ከጥልቅ የሚሮጡ ተጫዋቾች ደግሞ ነበሩን፣ እኔና አሌክሲስ ማካሊስተር አለ። አንደኛ። አይ ተከላካዩ ደግሞ ሉዊስ ዲያዝ ወደ ኋላ ሲያፈገፍግ ቦታዬን አልለቅም ብሎ እዛው ቦታ ላይ static ሆኖ የሚቆይ ከሆነ ሉዊስ ዲያዝ ዞሮ ይመጣል ከኳሱ ጋር። ሉዊስ ዲያዝ ደግሞ ጎሉን ፊት ለፊት እንዲያይ አትፈልግም። ስለዚህ በሁለቱም መንገድ አያዋጣም። ግን ለምሳሌ ኑኜዝ ቢሆን ኖሮ የተሰለፈው፣ ኑኜዝ ወደ ኋላ ይመለሳል፣ ግን እንደ ሉዊስ ዲያስ ሀሰተኛ 9 ቁጥር ሳይሆን real nine ነው። እና ይህንን የቶተንሃምን tendency ማወቅ ይጠይቅ ነበር፣ አሰልጣኙ የሚጠቀሙበትን የተጫዋች አይነት መለየት ማለት ነው። ስለዚህ ብዙ ከጥልቅ የሚደረጉ ሩጫዎችን ከሌሎች ጨዋታዎች በተለየ ሁኔታ እናይ ነበር። ቶተንሃም የአየር ላይ ኳስ የመከላከል ድክመት አለበት። በቆመ ኳስም ይሁን በክፍት ጨዋታ በሚደረጉ ተሻጋሪ ኳሶች፣ cross ኦች የመከላከል ድክመት አለበት። ይሄ ሁሉም አሰልጣኝ የሚያውቀው ነው። አርኔ ስሎትም አውቀውታል። ስለዚህ ትላንትና በተለየ ሁኔታ አንድ ጊዜ እንዳነሳሁት ሊቨርፑል በዚህ ውድድር ዘመን ረጃጅም ኳሶች የተጠቀመባቸውን ጨዋታዎች ብታይ ፕሬስ ከሚያደርጉ ቡድኖች ጋር የሚደረግ ነው። ትላንትና ወደ 15% የሚሆኑት የሊቨርፑል ፓሶች ረጃጅም ኳሶች ናቸው። አውቀው አስበውበት ተዘጋጅተውበት የመጡበት የጨዋታ ፕላን ነው። በቅርብ ጊዜ ሊቨርፑል በተቸገረበት ጊዜ አሰልጣኙ በሚያደርጓቸው ለውጦች የጨዋታ ውጤት ሲቀየር አይተናል። ግን ከጨዋታ በፊት ባለ ዝግጅትም እንደ የመጨረሻው የታክቲክ ሊቅ ባይመስሉም ሰውየው ወይም እንደዛ ተደርጎ በግነት ባይነገርላቸውም ለእኔ የዚህ ውድድር ዘመን ሊቨርፑል ያለ ፈራሚዎች ነው አይደለም የውድድር ዘመኑን የጀመረው፣ superstar ፈራሚ ግን ነበሩ። የትኛውም ተጫዋች ቢመጣ ሊፈጥር የማይችለው ክሎፕን መተካት ቀላል አይደለም። ግን አሁን የክሎፕ መልቀቅ የሚያስቆጨው ብዙ ደጋፊ የለም። ክሎፕ በሊቨርፑል ደጋፊዎች ውስጥ ያላቸው ስፍራ ግዙፍ ቢሆንም ነገር ግን የእኚህኛው አሰልጣኝ አጀማመር አስደናቂ ስለሆነ እኔ መጀመሪያ ለትላንትናውም ድል ግን በዚህ ውድድር ዘመን ቡድኑ እያሳየ ላለው ጉዞ፣ በ25 ጨዋታ 21 ነው ያሸነፉት። ከ1880ዎቹ በኋላ ለመጀመሪያ ጊዜ ነው አንድ አዲስ የመጣ አሰልጣኝ እንዲህ አይነት አጀማመር ሲያደርግ። ስለ ክፍለ ዘመን ነው የምናወራው። ወደ ኋላ 100 ምናምን ዓመት ስለሚመልስ record ነው የምናወራው። ማንም የሊቨርፑል አሰልጣኝ ጆ ፋጋን፣ ቦብ ፔስሊ ወይ ቢል ሻንክሊ እንዲህ አይነት አጀማመር አላደረጉም። የርገን ክሎፕም እንዲህ አይነት አጀማመር አላደረጉም። ስለዚህ ለእኔ ትላንትና የቶተንሃምን አስቂኝ መከላከል እና ትንሽዬም pragmatic አለመሆን ለውጤቱ መስፋት አንድ ምክንያት ሆኖ መጠቀሱን ብቀበልም፣ የሊቨርፑል የማጥቃት ተጫዋቾች አስደናቂ መሆናቸውን ብረዳም እና እነ ሞሐመድ ሳላህ በየ3 ቀኑ ከቶተንሃም ጋር ቢጫወቱ ደስ እንደሚላቸው ብጠረጥርም፣ ግን ይሄ አርኔ ስሎት mastermind ነው። መቼ ፈተው መልቀቅ እንዳለባቸው ተጫዋቾቻቸውን አውቀዋል። ብዙ ጊዜ constrained ነበሩ። ግን ትላንትና አይተሻቸው እንደሆነ 5-1 እየመሩ በነበሩበት ጊዜ ሌላ ጊዜ እንደሚያደርጉት የበለጠ defensive ተጫዋች ያስገቡ ነበር። አንዳንድ ጊዜ ለምሳሌ ዋታሩ ኤንዶን ያስገቡ ነበር። ግን ትላንትና ግን full fledged ማጥቃት ነው፣ በቃ ሙሉ ለሙሉ ማለት ነው። ልክ የክሎፕን አይነት ማጥቃት ነው የነበረው። ምክንያቱም በቃ የቶተንሃምን vulnerability ማወቅ ይጠይቃል። አሰልጣኝ እኮ እሱን ነው የሚያደርገው። ያንን exploit ማድረግ ይጠይቅ ነበር። እኔ በጣም የተገረምኩት በቅርብ ዓመታትም እንደሳቸው እና እንደ ምናልባት አንዶኒ ኢራኦላ inspired ቅጥር ባለፉት 3-4 ዓመታት በፕሪሚየር ሊግ የተፈጸመ አይመስለኝም። የሚገርም ውሳኔ ነው። ሪቻርድ ሂውዝ ወይም ማይክል ኤድዋርድስ፣ እሳቸው ሪቻርድ ሂውዝ ነው የሚሉት ብዙ ጊዜ፣ በሌሎች ክለቦች ሲፈለጉ ነበር፣ በቶተንሃም ሲፈለጉ ነበር፣ በባየር ሙኒክ ተፈልገዋል ሲባል ነበር። ግን ከሆላንድ ሊግ ነው የመጡት እና አንዳንድ ሰዎች ጆዜ ሞሪኞ ከፖርቶ ከፖርቱጋል ሊግ ከመጡበት ቅጥር በኋላ አነስ ካለ ሊግ፣ ከ top five ሊጎች ውጭ ካለ ሊግ የመጣ ምርጡ ቅጥር ነው ይሉታል። መጨረሻቸው ምንም ቢሆን ማለት ነው። እኔ መጨረሻቸው ያምራል ነው የምለው። አሁን በሚታዩት ምልክቶች በፕሪሚየር ሊግ ድል ይቋጫል ነው የምለው። እንደዛ ነው የሚመስለኝ። አሁን የሚታየው ምልክት በሙሉ፣ በዚህ ውድድር ዘመን ለ4 ለ5 ወር ያየነው ምልክት በሙሉ የሚያሳየን መጨረሻው የተዋበ እንደሚሆን ነው ለሊቨርፑል። ነገር ግን ጆዜ ሲመጡ already የቻምፒየንስ ሊግ አሸናፊ ነበሩ። ያን ጊዜ በፖርቶ በፖርቱጋል ሲያሰለጥኑ የቆዩ ይሁኑ እንጂ ስማቸው ገነን ያሉ ነበሩ። አርኔ ስሎትን በተመለከተ ብዙ ሰዎች ምናልባት ሊቨርፑል ሲቀጥራቸው ሊሆን ይችላል ስማቸውን ያወቁት። ምክንያቱም በፋይኖርድ በአምስተኛው በስድስተኛው ሊግ በአውሮፓ በሊጎች ደረጃ ሲቀመጥ እዛ ስፍራ ላይ ያሉ አሰልጣኝ ናቸው። ደግሞ ብዙ ጊዜ ሆላንዳውያን አሰልጣኞች በፕሪምየር ሊግ በተለያየ ምክንያት ብዙ አይሳካላቸውም። ከዚህ በፊት ይህንን ብቻ በተመለከተ አንድ ፕሮግራም ማንቸስተር ዩናይትድ እና ሊቨርፑል ከመጫወታቸው በፊት የሁለት ሆላንዳውያን አሰልጣኞች ጨዋታ ስለነበር፣ ቴንሃግ በወቅቱ ዩናይትድን ያሰለጥኑ ስለነበር ይህንን አንስቼ ነበር። ስለዚህ ወደ እንግሊዝ መጥቶ ስኬታማ የመሆን track record ም ብዙ የላቸውም ሆላንዳውያን አሰልጣኞች፣ ምክንያቱ ብዙ ነው። ስለዚህ እኚህን አሰልጣኝ አመጣና ነገሩ በዝውውርም ሳይታገዝ ነው የውድድር ዘመኑ የተጀመረው። ሆላንዳውያን specific ተጫዋቾች ይፈልጋሉ ይባላል። ፍልስፍናቸውን የሚገነዘቡ አሰልጣኞች ይፈልጋሉ። አንድም ተጫዋች አልመጣም። የፈለጉት ማለት አንድም ትርጉም ያለው አስተዋጽኦ ምናልባት ያው ፌዴሪኮ ኪየሳ ካልሆነ በስተቀር ከ20 ደቂቃ በታች የተጫወተ ተጫዋች ማለት ነው። ይህንን ሁሉ ከግምት ስታስገቢ ቅጥሩ master stroke ነው እና ትላንትና ሜዳ ውስጥ ይህንን አሳይቷል። እኔ ሌሎቹን caveat ኦች ወይም እንትን ስለሆነ ነው እንትን ስለሆነ ነው ሰበቦቹን ከማስቀደም ይልቅ የአሰልጣኙን ስራ ማድነቅ ይቀለኛል። በቀደም ከፉልሃም ጋር የሚደንቅ ነበር። Almost ለ90 ደቂቃ የተጨመሩትን ሰዓቶች ከጨመርን በ10 ተጫዋች ተጫውቶ ሊያሸንፍ ይገባው የነበረ ቡድን ሊቨርፑል ነው የነበረው እና እዛ ውስጥ አሰልጣኙ የወሰኗቸው ሶስት አራት የሚደንቁ ታክቲካዊ ውሳኔዎች ነበሩ። ምንም የተጫዋች ለውጥ ማድረግ ሳያስፈልጋቸው የወጣባቸው ተከላካይ ነው። ሌሎች አሰልጣኞች ደመ ነፍሳቸው ሌላ ተከላካይ ቀይሮ ማስገባት ነው። ምክንያቱም ፉልሃም ጥሩ የፕሪምየር ሊግ ቡድን ነው። ማርኮስ ሲልቫ ጥሩ የታክቲክ አእምሮ ያለው አሰልጣኝ ነው። ነገር ግን እዛው ሜዳ ውስጥ ባላቸው resource ነው እነዛን surgical ለውጦች ያደረጉትና መጨረሻ ላይ እንዲያው ሊያሸንፉ የሚችሉበት ቁመና ላይ ጭምር የነበሩት። የመጀመሪያው 60 ደቂቃ በጣም ቀላል ጨዋታ ይመስል ነበር። የቶተንሃም ድክመት እንዳለው ነው። ቶተንሃምን ብቻ ለብቻው ለማንሳት እንሞክራለን። ነገር ግን የአሰልጣኙን አስተዋጽኦ ማድነቅ ያለብን ይመስለኛል። ልክ አምስተኛው ጎል በተቆጠረበት የጨዋታው ቅጽበት ሊቨርፑል ከቶተንሃም በ12 ብልጫ የበለጠ የጎል ሙከራ አድርጎ ነበር። 17 ለ5 ነበሩ። አንድ ሰዓት ገደማ እንደሆነው 60ኛው ደቂቃ ላይ ማለት ነው። ስምንት ኢላማቸውን የጠበቁ ሙከራዎች ለሁለት ነው የነበሩ። xG ያቸው ቶተንሃም አንድ ጎል ያስቆጠር እንጂ የዛች ጎል የ xG ዋጋ 0.18 ነው የነበረው። ያው የ xG ሞዴል ኦፕታ ወይም FBref ወይ ሌሎች ያወጡት የተለያየ ይሆናል። ነገር ግን 60ኛው ደቂቃ ላይ 5.1 xG ነበረው ሊቨርፑል፣ ቶተንሃም 0.18 ነው የነበረው። በሁለት ተመጣጣኝ ቡድኖች መካከል የተደረገ ጨዋታ አልነበረም ትላንትና። የቶተናም ድክመት ነው okay። ግን ከዛ በኋላ የሊቨርፑል ተጫዋቾች አንዳንዴ እንዲህ አይነት በሰፊ ውጤት አንድ ቡድን ሲመራ የሚኖር የመዝናናት ስሜት አለ። ጨዋታውን አሸንፈናል የሚል የመዝናናት ስሜት ካልሆነ በስተቀር የቶተንሃም fight back አይደለም ጨዋታውን ድንገት 5-3 ያደረገው። ያው ጥራት ያላቸው ተጫዋቾች አሉ። ኩሉሴቭስኪ ወይም ዶሚኒክ ሶላንኪ ጥሩ ጥሩ ተጫዋቾች ናቸው። ግን እኔ ልክ ስቴዲየም ውስጥ በነበረ ስሜት ወይ በተጫዋቾቹ rallying cry የሚሉት እነሱ በዛ ተነሳስተው ምናምን አይደለም ጨዋታውን interesting ያደረጉት። በኋላ ሌላ ስድስተኛ ጎል ተቆጠረና ጨዋታው አለቀ እና ለእኔ የትላንትናውም ጨዋታ ይሁን የዚህ ውድድር ዘመን አጀማመር የአሰልጣኙ የማሰልጠን ክህሎት ውጤት ነው። ብዙ ያልተነገረላቸው፣ ብዙ ተጠራጣሪዎች የነበሯቸው፣ አሁን ግን የሊቨርፑል ደጋፊዎችን ሕይወት የለወጡ ማለት ነው። የእግር ኳስ ድጋፍ ሕይወትን የለወጡ አሰልጣኝ ናቸው እና ለማየት ውብ ነበር ትላንት። እያንዳንዱ ወደ ቶተንሃም ይደረግ የነበረው ማጥቃት ሁሉ ጎል የሚወልድ፣ ጎል የሚፈጠርበት ይመስል ነበር። ስለ ቶተንሃም የሚናገረው ብዙ ነገር እንዳለ ጠፍቶኝ አይደለም፣ ግን ስለ አጠቃላይ ስለ season ኣቸው ነው የምናገረው፣ ስለ ትላንትናውን ጨዋታ ብቻ ሳይሆንና ደግሞ ቶተንሃም መቼስ የማትገምቺው ቡድን በመሆኑ የተነሳ ግን ደግሞ ሲያስፈልግ delay ያደርጉታል። ለምሳሌ ግብ ጠባቂያቸው አሊሰን ወይ ሁለቱ ተከላካዮች ጆ ጎሜዝና ቨርጅል ቫንዳይክ ልክ ሮቤርቶ ዲዜርቢ በብራይተን ያደርግ እንደነበረው በተለይ የተጋጣሚ ቡድን የ pressing structure የተዛነፈ ሲሆን፣ ብዙ risk የሚወስድ ከሆነ እና በ high defensive block የሚጫወት ከሆነ ሰከንዶች ይወስዳል። አንዳንድ ጊዜ 26፣ አንዳንድ ጊዜ 27፣ አንዳንድ ጊዜ 30 ሰከንዶች የተጋጣሚን ቡድን ለ pressing ለመጋበዝ ማለት ነው። ስለዚህ የተወሰኑ ተጫዋቾች ትተው የሚወጡትን መስመር ያንን አጨዋወት delay በማድረግ እና ደግሞ ትላንት እንዳየነው በመካከለኛና በረጃጅም ኳሶች በመውጣት መሰነጣጠቅ ይቻላል። ስለዚህ የሊቨርፑል የማጥቃት እቅድ ውጤትም ነው ትላንትና የሆነው። የቶተንሃም በአንድ የ calendar ዓመት 34 ጎል የሚቆጠርበት የተከላካይ መስመር መሆኑ እንደተጠበቀ ሆኖ፣ ስለዚህ ለማየት አዝናኝ ነበር እንደ ገለልተኛ ተመልካች፣ ግን ደግሞ የማጥቃት እቅድ ውጤት ነው። ብዙ ጊዜ ምን ይባላል መሰለሽ፣ የተከላካይ አደረጃጀት፣ የተከላካይ organization ነው coach የሚደረገው ይላሉ ሰዎች። No፣ ማጥቃትም ፕላን ይደረጋል በሚገባ፣ ማጥቃትም coach ይደረጋል። የማጥቃት pattern ኦች coach ይደረጋሉ። እንደ ተጋጣሚ ቡድን አጨዋወት የማጥቃት እቅድ መነደፍ ይችላል። እኔ ለዚህ ትላንት ጥሩ ማሳያ ሆኖ ነው ያየሁት። በቀላሉ 10 ጎል አስቆጥሮ መውጣት ይችሉ ስለነበር። እዚህ ውስጥ ግለሰቦች ግን አስደናቂ ነበሩ። ደግሞ ከቡድኑ ግሩም የማጥቃት እቅድ ባሻገር አንደኛው ሞሐመድ ሳላህ ነው። መቼስ ሞሐመድ ሳላህ እኔ ግብፃዊ ባይሆን፣ ስሙ ሳልሃዲኖ ምናምን ቢሆን ወይም ሳላዲንሆ ምናምን ቢሆን ያለምንም ጥርጥር ከዚህ በላይ ብራዚላዊ ስም ወይ አንሄል ሳላ ምናምን ቢሆን ሌላ ስም ይኖረው ነበር ብዬ እገምታለሁ። ምክንያቱም ምን ማድረግ እንዳለበት አላቅም። ከዚህ በላይ ከታላላቅ የፕሪሚየር ሊግ legend ኦች መካከል አንዱ ሆኖ ለመቆጠር ወይም ከዚህ የበለጠ ለመግነን ምን ማድረግ እንዳለበት አላቅም። በየሳምንቱ ሬከርዶች እያሻሻለ ነው። ሳላህ የሆነ ጎል አስቆጠረ፣ የሆነ assist አስመዘገበ ማለት በአብዛኛው አዲስ ሬከርድ ነው ማለት ነው። ምክንያቱም ሬከርዶች ጋር ዳር ዳር እያለ ስለሆነ የቆየው ላለፉት ዓመታት። አሁን ትላንትና የሊቨርፑል የምንጊዜም አራተኛው ከፍተኛ ጎል አስቆጣሪ ሆኗል። ቢሊ ሊደል የሚባል፣ ለሊቨርፑል በሰጠው አገልግሎት ሊደልፑል ብለው የሊቨርፑል ደጋፊዎች ስም ያወጡለት፣ ልክ ሚስተር ማንቸስተር ዩናይትድ፣ ሚስተር አርሰናል እንደሚባሉት ሁሉ እንደዛ አይነት ትልቅ legend የነበረ ነው። ከሱ በላይ ጎል አስቆጥሯል። አሁን አራተኛው የሊቨርፑል ከፍተኛ ጎል አስቆጣሪ ነው። 229ኛ ጎሉን ያስቆጠረው ትላንት ሁለቱን ጎሎች ያስቆጥር ሀትሪክ ሰርቶ መውጣት ይችል ነበር። ከዚህ በላይም ስታቲስቲክሱ ከፍ ማለት ይችል ነበር። ግን ይህንን ያደረገው በ373 ጨዋታዎች ነው። 229 ጎሎች ያስቆጠረው በየ163 ደቂቃው አንድ ጎል ያስቆጥራል ማለት ነው። እንግዲህ assist ኦቹን ሳንደምር አሁን የ assist ኦቹ ቁጥር ከቲየሪ ኦንሪ በላይ ናቸው። ኦንሪ በ assist ኦቹ ብዙ እንደሚኮራ እናውቃለን። ምክንያቱም ዘጠኝ ቁጥሮች assist እንዲያደርጉ አይጠበቅም፣ በእግር ኳስ የክንፍ ተጫዋቾች ስራ ተደርጎ ይታየ ስለነበር፣ ግን ከሱ በላይ assist አድርጓል። አሁን ትላንት የሰጣቸውን ሁለት assist ኦች ጨምሮ አሁን በዚህ የውድድር ዘመን እነዚህን የመጀመሪያዎቹን 4-5 ወራት ባሳለፈበት መንገድ የሚቀጥል ከሆነ የጎርደን ሆጅሰንን ቁጥርም ሊያልፍ ይችላል እና የሊቨርፑል ሶስተኛው ከፍተኛ ጎል አስቆጣሪ ሊሆን ይችላል። 241 ጎል ነው ያስቆጠረው። ስለዚህ 12 ጎል ርቀት ላይ ብቻ ነው ያለው። ከዚህ እስከ ግንቦት ባለው ጊዜ አያደርገው ማለት አይቻልም፣ አሁን ያለበት form የሚያስደንቅ ስለሆነ። ነገር ግን ሳላህ ጎል አስቆጣሪ ብቻ አይደለም። ትላንትና ለዞቦዝላይ ሁለት የመጨረሻ ኳሶች አቀብሏል። ድንቅ ሁለት assist ኦች እና ፕሪምየር ሊግ 1992 ላይ አሁን በምናውቀው መልክ መደረግ ከጀመረበት ጊዜ ጀምሮ በአንድ season ከ Christmas በፊት ቅድም እንዳነሳሁት በሁለቱም double digit አስመዝግቦ የሚያውቅ ተጫዋች የለም። የመጀመሪያው ተጫዋች ነው። ገና ካሁኑ 27 የጎል ተሳትፎ አለው። ከኤርሊንግ ሃላንድ በላይ አሁን በፕሪምየር ሊግ ጎሎች አስቆጥሮ ከፍተኛ ጎል አስቆጣሪነቱን እየመራ ነው። በለስ ቀንቶት በዚህ ውድድር ዘመን መጨረሻ ከፍተኛ ጎል አስቆጣሪ የሚሆን ከሆነ በፕሪምየር ሊግ ታሪክ ከቲየሪ ኦንሪ ቀጥሎ በአራት የተለያዩ season ኦች ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀ ተጫዋች ሆነ ሁለተኛው ተጫዋች ብቻ ይሆናል ማለት ነው። እንግዲህ ይሄ 9 ቁጥር ተደርጎ ለማይቆጠር፣ 9 ቁጥርም ላልሆነ ተጫዋች ልክ ነው። የሊቨርፑል ዋናው ጎል አስቆጣሪ ነው፣ ግን 9 ቁጥር ተጫዋች አይደለም።
እና ደግሞ በዛው በ2003 የውድድር ዘመን ቲየሪ ኦንሪ በአንድ የውድድር ዘመን 44 የጎል ተሳትፎ ነበረው፣ 20 assist ና 24 የሊግ ጎሎች። አሁን ባለው ሁኔታ 27 ላይ ስለሆነ ያለው እና ከግማሽ በላይ season ስለሚቀር ከዚህ በኋላ ያንን record ማሻሻል የሚችልበትም እድል አለ። እና ትላንት አንድ የተገነዘብነው ነገር ሞሐመድ ሳላን አንድ ስታይ የምታስተውዪው ነገር የዛሬ 3 ዓመት፣ የዛሬ 4 ዓመት ያለ አካላዊ ቅልጥፍና የለውም፣ ወይም ያ speed የለውም፣ ያ sprint የማድረግ ችሎታ የለውም። አስደናቂዎቹ ተጫዋቾች ክርስቲያኖም፣ ሊዮኔል ሜሲም፣ ሌቫንዶቭስኪም፣ ቤንዜማም፣ በቅርብ ጊዜ ያየናቸው ትልልቅ ተጫዋቾች ዝላታን፣ ሌሎቹም ባለፈው 10 ዓመት ያየናቸው ምርጦቹ ተጫዋቾች ክርስቲያኖ እንደ ድሮ sprint ማድረግ እንደማይችል ሲያውቅ፣ ሊዮኔል ሜሲ የድሮ acceleration እንደሌለው ሲያውቅ ሌላ ተጫዋች ሆነዋል አይደለም። በሌላ አይነት የእነሱን በወቅቱ የነበረውን ጥንካሬ ከግምት ያስገባ redesigning ነበር አጨዋወታቸው ላይ። አሁን መሐመድ ሳላህ የበለጠ የተሟላ ተጫዋች ነው የዛሬ 4 ዓመት ከነበረው ይልቅ። በእግር ኳስ ሕይወቱ ምርጡን አጀማመር በዚህ season ማድረጉ ብቻ አይደለም፣ ቁጥሮቹ የሚያስገርሙ መሆናቸው ብቻ አይደለም፣ ግን በጣም intelligent እንደሆነ የምታውቂው የኑሮ ጠባዩ፣ ዲሲፕሊኑ፣ ዮጋው፣ አመጋገቡ እሱ ሁሉ የሚያስደንቅ ሆኖ ነገር ግን አእምሮ የ IQ level ኡም ከፍ ያለ ተጫዋች መሆኑን ግን ታያለሽ። የፍጥነቱ መቀነስን ተከትሎ ያሻሻላቸው element ኦች አሉ። ለምሳሌ playmaking ችሎታው፣ ለምሳሌ የመጨረሻ ኳስ የማቀበል የ creativity ችሎታው። ስለ ጎሉ ቢሆንም ተጋኖ የሚነገርለት ልክ ነው። ስለሚያስገርም የጎሉ ቁጥር ስለሱ ብዙ መወራቱ ልክ ነው። ነገር ግን ከጎል ባሻገር ደግሞ creativity ው ከፍተኛ ደረጃ ላይ ደርሷል። በየውድድር ዘመኑ ይህንን እያሻሻለ የመጣ ተጫዋች ነው። ቅድም ስለ ቢሊ ሊደል ስናገር ነበር። ቢሊ ሊደል በ534 ጨዋታዎች ነው 228 ጎሎችን ያስቆጠረው። ሙሐመድ ሳላህ አሁን 228ኛ ጎሉን ሲያስቆጥር 556 ጨዋታ ካደረገ፣ 526 ጨዋታዎች ካደረገ በኋላ ነው ይህንን ያደረገው። ሳላህ በ373 ጨዋታ ነው ያደረገው። የቁጥሩ መጠንም በጣም ከፍተኛ ልዩነት አለው። ስለዚህ ግለሰቦች አስደናቂ ነበሩ የትላንትናው ጨዋታ ላይ። ዶሚኒክ ዞቦዝላይም ትላንት በጎሎቹ ብቻ አይደለም፣ ባስቆጠረው ጎል፣ በ assist ኦቹ ብቻ አይደለም። ሁሌም ያው የሚቀርብበት ትችት ይሄኛው ስለነበር አሰልጣኝ አርኔ ስሎትም አስታውሳለሁ ለሊቨርፑል 10 ቁጥር ወይም ከዋናው አጥቂ ኋላ ሆኖ የሚጫወት ተጫዋች ከዚህ በላይ ስታቲስቲክሶች ወይም ከዚህ በላይ ቁጥሮች ያስፈልጉታል፣ ጎሎቹ፣ assist ኦቹ ከፍ ማለት አለበት፣ ምክንያቱም በዙሪያው የሚጫወቱ ተጫዋቾች የላቁ ተጫዋቾች ስለሆኑ ብለዋል። ትላንት የተሟላ performance ነበር። ሁሌም መቼስ በሬድቡል system ውስጥ አይደል ያለፈው፣ በ pressing፣ በ counter pressing፣ ለቡድን በመሮጥ፣ ብዙ የሜዳ ክፍል በማካለል ታምቶ አያውቅም እኮ፣ ግን ያለውን የቴክኒክ ችሎታ ያህል በቂ ጎሎች አያስቆጥርም። ትናንትናም ሌላ ጎል ማስቆጠር ነበረበት። የጎሉን ጎን ኢላማውን ሳይጠብቅ ስቶ የወጣ ሌላ ኳስ ነበር፣ ግን እሱም አስደናቂ ነበር። ቅድም ስለ ሉዊስ ዲያዝ አንስቻለሁ። ማይገመት ተጫዋች ነው። 9 ቁጥር ሆኖ ሲጫወት ልትከተዪው የምትፈልጊ ከሆነ ከጀርባ የሚተውን ክፍት ቦታ የሊቨርፑል አጥቂዎችና የአጥቂ አማካዮች ያጠቁታል። ግን ደግሞ ምትቆይ ከሆነ ልክ ድራጉሺን አንዳንድ ጊዜ ያደርግ እንደነበረው ተመልሶ ከኳሱ ጋር ይመጣል። ጎል ማስቆጠር፣ የመጨረሻ ኳስ መስጠት፣ ከሳጥን ውጭ መምታት የሚችል ተጫዋች ነው። ኮዲ ጋክፖ ያው ትላንት headline አይሆንም፣ ግን በጎሎቹ ላይ፣ በብዙዎቹ ጎሎች ላይ በቀጥታ ተሳትፏል። ስለ ሁሉም ተጫዋቾች እንደዚህ በስም እየጠራሽ መናገር ትችላለሽ። ሁለቱ fullback ኦች በቀጥታ ጎሎች ላይ ተሳትፈዋል፣ አንዲ ሮበርትሰንም ትሬንት አሌክዛንደር አርኖልድ። ስለዚህ ግለሰቦቹ አስደናቂ ነበሩ እና ሊቨርፑል በዚህ የውድድር ዘመን ከሜዳ ውጭ አንድም ጨዋታ አልተሸነፈም እስካሁን ድረስ። ወደ አርሰናል ሜዳ ሄዶ ተጫውቷል። ወደ ቶተናም ሜዳ ሄዶ ተጫውቷል። ከሌሎች ትልልቅ ቡድኖች ጋር ተጫውቷል። ግን አንድም ጨዋታ አልተሸነፈም። የአሰልጣኙን analytical ዝግጅት የሚያሳይ ነው ብዬ አምናለሁ እኔ። ስለዚህ ውብ ነበር የሊቨርፑል የትላንትናው performance። የራሳቸው ልዩ ነገሮች አሏቸው። ከክሎፕ የወሰዷቸው ነገሮች አሏቸው። አንዳንዶቹን የተጫዋቾቹን ሚናዎች አቅልለዋል። ለምሳሌ ትሬንት አሌክዛንደር አርኖልድ የበለጠ fullback እንዲሆን አድርገውታል። ባለፈው የውድድር ዘመን ወይ ስላለፉት 18 ወራት አርኔ ስሎት ከመምጣታቸው በፊት ቅይጥ ሚና ይጫወት ነበር። ወደ መሀል እየገባ invert የሚያደርግ አማካይ ይሆን ነበር፣ ወይም central ቦታዎች ላይ ብዙ ይገኝ ነበር። አሁን እንደዚህ አይደለም። የበለጠ አልፎ አልፎ ፍቃድ ያለውም ቢሆን፣ እንዲህ አይነት ነጻነት የተሰጠውም ቢሆን ግን ብዙ ጊዜ በ conventional fullback ነት፣ በመደበኛ የ fullback ሚና እየተጫወተ ነው አብዛኛውን ጊዜ የሚያሳልፈው። ወይ ራያን ግራቨንበርግ ከአዳዲስ የዚህ ውድድር ዘመን ግኝቶች መካከል አንደኛው ነው። ብዙ ጊዜ እንደጠቀስነው ኮናቴ እስኪጎዳ ድረስ የፕሪምየር ሊጉ ምርጡ ተከላካይ ነበር። በአንድ season ከ17 ጨዋታ በላይ አድርጎ ማያውቅ፣ ያለፈውን የውድድር ዘመን የመጨረሻዎቹን 6 ሳምንታት በጃሬል ኳንሳ ቦታውን የተቀማ ተጫዋች ነበር። 4-2-3-1 ነው የሚጫወቱት። የ pressing intensity ያቸው ጥቂት ቀንሷል። ግን እነዚህ ሁሉ የአሰልጣኙ የስራ ውጤቶች ናቸው። እኔ እሱን ማጉላት ፈልጋለሁ እና ሊቨርፑል አሁን ባለበት ሁኔታ መቼስ የተወሰኑ ቁልፍ ተጫዋቾች አሉት። ሞሐመድ ሳላህ፣ ቨርጅል ቫንዳይክና ራያን ግራቨንበርግን ዘለግ ላለ ጊዜ በጉዳት ቢያጣ እነሱን ለመተካት የሚያስችል ዝግጅትም ጥራትም ያላቸው ተጫዋቾች ስብስብ ውስጥ ስለሌሉ፣ እንዲህ አይነት ያልተጠበቀ ጉዳት ካልገጠማቸው በስተቀር እና እነሱን ለመተካት በጣም ካልተፈተኑ በስተቀር አሁን ባለ ሁኔታ እና ሌሎቹ የሚከተሏቸው ቡድኖች ላይ በምናየው inconsistency፣ አሁን ትላንትና ቼልሲ ከሜዳ ውጪ ከኤቨርተን ጋር ነበር የተጫወተው። ኤቨርተን በጣም አስቸጋሪ ቡድን ነው። ባለፈው ሳምንት አርሰናልን ነጥብ አስጥሏል። ግን ቼልሲ ላይ አሁን የ creativity ችግር አይተናል። ትላንትና ንጹህ የጎል እድሎች የመፍጠር ችግር ነበር። የፈጠሯቸውን የጎል እድሎችም አልተጠቀሙም። ለነገሩ እንደ ኒኮላ ጃክሰን አይነቶቹ ተጫዋቾች። ከዛ በስተቀር በሌሎችም ጨዋታዎች ላይ በቡድኑ ለጋነትም ገና በአዲስ አሰልጣኝ እየሰለጠነ መሆኑም እና በሚታዩ አንዳንድ በጣም ጥሩ የውድድር ዘመን እያሳለፈ ቢሆንም ቼልሲ ለዋንጫ የተዘጋጀ ቡድን አይመስልም በእኔ እምነት። በተለይ ደግሞ በፕሪሚየር ሊግ ታሪክ ከ25 ዓመት በታች የሆነ average እድሜ ያለው ቡድን የፕሪሚየር ሊግ ሻምፒዮን ሆኖ አያውቅም። በታሪክ ሆኖ አያውቅም። ምክንያቱም experience ያስፈልጋል። አሌክስ ፈርጉሰን እንኳን እነዛን የ class of 92 ተጫዋቾች ወደ ዋናው ቡድን በአንድ ጊዜ ሲያመጡ ሌሎች senior ጋሪ ፓሊስተር ነበራቸው፣ ስቲቭ ብሩስ ነበራቸው፣ ኤሪክ ካንቶና ነበራቸው፣ መጀመሪያ አካባቢ ፖል ኢንስ ነበራቸው፣ ሌሎች ተጫዋቾች ነበሯቸው፣ senior ተጫዋቾች ነበሯቸው። ወይ አንድሬስ ካንቸልስኪስ ወይ ካሬል ፖቦሮስኪ ወይም ቴዲ ሼሪንጋም ወይ ሌሎችም። ልክ ነው። በነዛ ልጆች ብቻ አይደለም ዋንጫ የወሰዱት። ስለዚህ አለን ሃንሰንን በ kids በልጆች ዋንጫ አትወስድም ሲል አይ ዋንጫ ወሰዱ መጨረሻ ላይ ሊባል ይችል ይሆናል። ልክ ነው። ብዙ ወጣት ተጫዋቾችን ተጠቅመዋል። ግን ብዙ senior ተጫዋቾች ደግሞ ነበሩት እና ራሱን የቻለ ችግር ነው እሱ። አርሰናል ባለፉት ጨዋታዎች፣ በቅርብ ሳምንታት በነበሩ ጨዋታዎች ላይ ነጥብ ጥሏል። የውድድር ዘመኑም የ inconsistent የነበረበት፣ ወጥ ያልነበረበት የውድድር ዘመን ነው በተለያዩ ምክንያቶች። ሊቨርፑል በእንግሊዝ ብቻ ሳይሆን በመላው አውሮፓም consistent የሆነው ቡድን ነው። እንግዲህ በዚህ መንገድ ትላንትና አሸንፈው ወጥተዋል። ግሩም የማጥቃት እግር ኳስ ነው የነበረው። እያንዳንዱ አሰልጣኙ የወሰኑት ውሳኔ አስደናቂ ነበር እና አሁን እንግዲህ ሌስተር ሲቲን የሚያሸንፉ ከሆነ፣ ዌስትሃምን የሚያሸንፉ ከሆነ የበለጠ ለዋንጫው እየተቃረቡ ይሄዳሉ። የውድድር ዘመኑ ገና ረጅም ጊዜ እንደሚጠብቀው አውቃለሁ። ሌሎቹ ቡድኖች የገጠማቸው ችግር ሊቨርፑል ሊገጥመው ይችላል። ግን ሰፊ buffer አላቸው፣ ሰፊ ነጥብ ርቀት አላቸው። አሁን የተወሰኑ ጨዋታዎች ላይ ነጥብ የመጣል ቅንጦት ሳይቀር አላቸው እና እኔ የአሰልጣኙን የእጅ ስራ በትላንትናውም ጨዋታ በዚህ ውድድር ዘመን የማያለሁ። ግን አንዳንድ ጊዜ ሲያንስም ጥሩ ነው። ለምሳሌ የአምናው አይነት የሊቨርፑል የ pressing aggression የለም። ለምሳሌ አሁን passes per defensive action የሚባል አለ፣ pressing ን የሚለካ ማለት ነው። አንድ ቡድን የተጋጣሚ ቡድን ምን ያህል ኳስ በአማካይ ከተቀባበለ በኋላ ነው የሚቀማው የሚለውን የሚለካ ስታቲስቲክስ ነው። ስለዚህ ለምሳሌ ሲያንስ ስንል ቁጥሩ ሲበዛ ማለት ነው። ለምሳሌ ተቃርኖ እንዳይመስል ሊቨርፑል ባለፈው የውድድር ዘመን በ pressing በፕሪምየር ሊግ ሁለተኛ ነበር በ passes per defensive action። ወይም ለምሳሌ ቶተንሃም ሊቨርፑል የመከላከል ጣልቃ ገብነት ከመፈጸሙ በፊት ስምንት ኳሶች እንዲቀባበል ይፈቅድ ነበር። ከዛ በኋላ ይቀማል ማለት ነው። አሁን 10 ተጨማሪ ሁለት ፓሶች የተጋጣሚ ቡድን እንዲያደርግ ፈቅዷል ሊቨርፑል። ስለዚህ የ pressing ግለቱ እንዳምናው አይደለም ማለት ነው። የበለጠ measured መሆኑ፣ የበለጠ የተመጠነ መሆኑን ያሳያል። ማነሱ ግን በጎ ነው። ምክንያቱም አንደኛ ተጫዋቾች ብዙ ለጡንቻ ጉዳት አይጋለጡም። ምክንያቱም ባለፈው የውድድር ዘመን የነበረው አይነት የ pressing ግለት የለም አሁን እና ለ10 ወር በምጥን ጉዳት ባልበዛ ባለፈው የውድድር ዘመን ባለፉት ዓመታትም ደጋግሞ በሚያጋጥም ጉዳት ተጫዋቾቻቸውን በተለይ በ tissue ጉዳቶች፣ በጡንቻ ጉዳቶች፣ በ soft tissue በተለይ በሚሏቸው በእነሱ ጉዳቶች ተጫዋቾቻቸውን እንዳያጡ ያደርጋቸዋል። አንደኛ። ስለዚህ አንዳንዱ ሲያንስ ጥሩ ነው። የሊቨርፑል pressing ማነሱ ጠቃሚ ሆነ ማለት ነው። ሁለተኛ ሊቨርፑል በሜዳው በራሱ የሜዳ ክፍል ብዙ ጊዜ ኳስ ይዞ ይቆያል። ትላንትናም በአንዳንድ አጋጣሚ፣ ትላንትና እንኳ እንዲሁ ከሌሎቹ ጨዋታዎች አንጻር ቶሎ ወደ ተጋጣሚ ቡድን የሜዳ አጋማሽ ይሄዱ ነበር። ነገር ግን ብዙ ጊዜ በራሱ የሜዳ ክፍል ኳስ እየተቀባበለ ይቆያል። ጨዋታ የመቆጣጠር አንድ መንገድ ነው። አሁን በዚህ ውድድር ዘመን የኦፕታ stat እንደሚያሳየው ሊቨርፑል በራሱ የሜዳ አጋማሽ በየጨዋታው 117 ፓሶች ያደርጋል። ባለፈው የውድድር ዘመን 133 ፓሶች ነበር የሚያደርገው። ስለዚህ የሜዳው ክፍል ከፍ ያለው የሜዳው ክፍል ላይ ያለው ተጽዕኖ ቀንሶ ሊሆን ይችላል። በራሱ የሜዳ ክፍል የሚደረገው የ pass ኦች ቁጥር ጨምሮ ሊሆን ይችላል። ግን ጨዋታ የመቆጣጠሪያ አንድ መንገድ ነው። አንዳንዶቹን ነገሮች በማለዘብ፣ በማሳነስ፣ የ pressing መጠኑ ለምሳሌ አሁን ሊቨርፑል ፕሬስ የሚያደርግበት መንገድ 4-2-3-1ን ይሁን እንጂ መነሻ formation አድርጎ የሚጠቀመው በ pressing ጊዜ፣ ኳስ በማጣት ጊዜ፣ በጥልቅ በመከላከል ጊዜ system ኦቹ ይቀያየራሉ። Formation በጨዋታ ውስጥ አራት አምስት ሊሆን ይችላል። እንደው ዝም ብለን በልማድ 4-2-3-1 እንላለን እንጂ ልክ ነው። 4-2-3-1 ትርጉም አለው፣ ግን ሌሎች variation ኦች አሉት ማለት ነው፣ ልዩነቶች አሉት በእንቅስቃሴ ውስጥ። ግን ፕሬስ በሚያደርጉበት ጊዜ ባለፈው የውድድር ዘመን 4-2-4 ነበር። በዚህም የውድድር ዘመን 4-2-4 ነበር። ግን ባለፈው የውድድር ዘመን ትላንት እንዳደረጉት በይው፣ ትላንትና ጨዋታው ከተጀመረበት ጊዜ ጀምሮ በቀደም ከቶተንሃም ጋር ማንቸስተር ዩናይትድ ሲጫወት ግብ ጠባቂ ሁለት ትልልቅ ስህተቶች ሰርቷል። ይህንን ያውቃሉ። በእግሩ ለመጫወት ምቾት ያለው ግብ ጠባቂ አይደለም። ስለዚህ ሊቨርፑል በሚገባ ይህንን ያውቃል። ስለዚህ የመጀመሪያው 70 ነው 60ኛው ሰከንድ ላይ ነው እኮ ጎል ለማስቆጠር ተቃርቦ የነበረው ከዚሁ ከፍሬዘር ፎርስተር ድክመት። Adjust ማድረጋቸውን ታያለሽ ለቶተንሃም። ግን በአብዛኛው ግብ ጠባቂውን ፕሬስ ለማድረግ አይሞክሩም። ወይም በብዙ ጨዋታዎች ላይ ሁል ጊዜም በክሎፕ ዘመን ይደረግ እንደነበረው የተጋጣሚን ቡድን የመሀል ተከላካዮች ፕሬስ ለማድረግ አይሞክሩም። የበለጠ የሚያደርጉት የተጋጣሚ ቡድን የቅብብል መስመሮችን ነው የሚዘጉት። ስለዚህ ይሄ የተለየ ነገር ነው። ግብ ጠባቂውን ሁለቱ የመሀል ተከላካዮችን ፕሬስ ለማድረግ መሞከርና የተጋጣሚን ቡድን የ build-up lane ኦች መዝጋት በጣም የተለያዩ ጽንሰ ሀሳቦች ናቸው። እና አሁን pressing ኣቸው እንግሊዞቹ እንደሚሉት situational pressing የሚሉት የተመጠነ pressing ነው። ትላንት እንዳደረጉት ደግሞ ልክ እንደ ቶተንሃም አይነት ከፊት ያለው pressing energy የጎደለው ሲሆን ግን ደግሞ ልክ እንደዛ ሆኖ አራቱን ተከላካዮች ተመልከቻቸው። ከሶስቱ ከፔድሮ ፖሮ በስተቀር ሶስቱ፣ አንደኛው ተጠባባቂ የመሀል ተከላካይ ነው ድራጉሺን፣ አንደኛው 18 ዓመቱ ነው፣ ሲጀመርም ቦታው አማካይ ነው አርቺ ግሬ፣ አንደኛው ጄድ ስፔንስ የቀኝ ተከላካይ ነው፣ ረጅም ጊዜ አልተጫወተም፣ ግራ ተከላካይ ሆኖ ነው እየተጫወተ ያለው። ስለዚህ ለቦታው እንግዶች ናቸው። በቂ የ recovery ሩጫ የላቸው ሚኪ ቫንደቪን እና ክርስቲያን ሮሜሮ የማይኖሩ ከሆነ። ስለዚህ ሌላ ጊዜ ከሚያደርጉት በተለየ ሁኔታ ቡድኑን የተጋጣሚ ቡድን ተጫዋቾች ፕሬስ እንዲያደርግ፣ ግብ ጠባቂውን ፕሬስ እንዲያደርግ ፈቀዱ ማለት ነው አሰልጣኙ። ስለዚህ ይኸው ቡድን በየጨዋታው የሚለያይ ተለዋዋጭ ባህሪ ያለው ማለት ነው። በእነዚህ ለውጦቻቸው ለፕሪሚየር ሊግ በሚያስተማመኝ ስፍራ ላይ ያሉ ይመስላል። 4 ነጥብ ብዙ አይመስልም፣ ግን አንድ ተስተካካይ ጨዋታ አላቸው። ቅድም እንዳነሳሁት ደግሞ ሌሎቹ ቡድኖች ከዚህ በኋላ ከቀሩት ስንት ጨዋታ ነው የቀረው? አሁን 22 ጨዋታ ነው የቀረው። 21፣ 22 ጨዋታ፣ 19፣ 18 ጨዋታ ማሸነፍ አለባቸው ማለት ነው። ሊቨርፑል በየመሀሉ ነጥብ እየጣለ አይመስለኝም። አሁን ሌሎቹ ቡድኖች ላይ በሚታየው መዋዠቅ ሲቲ የለበትም ፉክክር ውስጥ፣ ቼልሲና አርሰናል ነው የሚከተሏቸው። ግን ሁለቱም ቡድኖች ውስጥ ሊነሱ የሚችሉ አሉታዊ ወይ ደግሞ እስከ ግንቦት ድረስ ልክ ድራማዊ በሆነ ሁኔታ ከቀሩት 21፣ 22 ምናምን ጨዋታዎች 18፣ 19 ጨዋታ ያሸንፋሉ ብሎ ለመተማመን የሚያስቸግር ይመስለኛል። ደግሞ አርሰናልን በሁለተኛው ዙር አንፊልድ ላይ ያገኘዋል። በሜዳው ነው የሚገጥመው። ለምሳሌ አርሰናልን የምንወስድ ከሆነ ትላንት ቶተናም ሜዳ ላይ ሄዶ ነው የተጫወተው፣ ኦልትራፎርድ ላይ ሄዶ ነው የተጫወተው። እነዚህን ትልልቅ ቡድኖችን በሁለተኛው ዙር በሜዳው ነው የሚገጥመው። ስለዚህ በእኔ እምነት ባለፈው የውድድር ዘመን የክሎፕ ቡድን፣ እንደ ክሎፕ በጣም ማደንቀው አሰልጣኝ አልነበረም። በቅርብ ዓመታት በእንግሊዝ ካሰለጠኑት አሰልጣኞች ለእሳቸው ያለኝ አድናቆት ትልቅ ነው። ግን ያለፈው የውድድር ዘመን የእሳቸው ቡድን አጨዋወት ወደ ሊቨርፑል ሲመጡ በነበረበት ጊዜ የነበረው አይነት የሊቨርፑል አጨዋወት ነው። ብዙ risk የሚወስድ፣ ብዙ energy የሚያወጣ፣ ብዙ የሚያዝል አጨዋወት የሚከተል ቡድን ነው የነበረው እና ጉዳቶች ብዙ ያመጣ ነበር። አምና ብዙ የ muscle ጉዳቶች ያመጡ ነበር ይሄ የእሳቸው አጨዋወት። ምክንያቱም በ counter pressing፣ በ high turnover፣ በሚያስደንቅ pressing ስለነበር ይጫወቱ የነበሩት። በየ3 ቀኑ የሚጫወት ቡድን ደግሞ በዛ ተመሳሳይ energy እያንዳንዱን ጨዋታ approach ማድረጉ ሰርቶ ቢያቅም፣ ፕሪሚየር ሊግ አሸንፈውበት ቢያውቁም፣ እኔ ፕሪሚየር ሊግ ያሸነፉበት አጨዋወታቸው፣ ቻምፒየንስ ሊግ ያሸነፉበት አጨዋወታቸው አሁን ስሎት እንደሚጫወቱበት መንገድ ነው ብዬ ነው በእርግጥ ማምነው። እነዛ 4 ዓመታት ብዙ ጊዜ አንስቼዋለሁ። ይሄን ከ18 2018 ከ2022 ባለው ጊዜ መጀመሪያ ሲመጡና መጨረሻ ላይ ሲወጡ ያኔ ነው የበለጠ gung-ho የሚሉት፣ ይሄ በጣም ትርምስ የበዛበት የከፍተኛ energy አጨዋወት የነበራቸው። የሊግ ቡድኖች በአብዛኛው control ያደርጋሉ ጨዋታዎችን። ባለፈው የውድድር ዘመን እንግዲህ አማካይ ክፍሉም አዲስ ስለነበር፣ ያም squad ኡ እንደገና መታደስ ስለነበረበት፣ እነ ሳላህ እነ ፈርሚኖ ስለለቀቁ፣ ከፊትም ሌሎች አዳዲስ ተጫዋቾች ማምጣት ስለነበረባቸው እነዛ ለውጦች ጊዜ ፈጅተውባቸው እንደሆነ አላቅም እንጂ ክሎፕም ምርጡን ቡድናቸውን በገነቡበት ጊዜ እንዲህ አይነት ቡድን የነበራቸው። ስለዚህ ትላንትና ሌላ ድል ያደረጉበት ነው። እኔ የቶተንሃም ድክመት ላይ በተለይ የእንግሊዝ ፕሬስ ብዙ እንደሚያተኩር አውቃለሁ። ምክንያቱም በቀደም 4-3 አሸነፉ። በቀደም ስናነሳው ነበር የፍልስፍና ዶግማዊነታቸውን። በቼልሲ 4-3 ተሸነፉ። እንዲህ አይነት በሰፋፊ ውጤቶች የሚጠናቀቁ ጨዋታዎች ነበሩ። የቶተንሃም ጉዳይ ራሱ ውይይት የሚያስፈልገው ነው። ነገር ግን እኔ ሊቨርፑልን ማድነቅን እመርጣለሁ። ሞሐመድ ሳላህ አሁን 172 የፕሪምየር ሊግ ጎሎች አስቆጥሯል። ከቲየሪ ኦንሪ በሶስት ብቻ ነው የሚያንሰው። ግን ከሌሎቹ ተጫዋቾች ጋር ባለው ርቀት በዚህ ውድድር ዘመን ከኦንሪ ብቻ ሳይሆን ከፍራንክ ላምፓርድ፣ 177 ጎሎች ካሉት ፍራንክ ላምፓርድ፣ 184 ጎሎች ካሉት ከሰርጂዮ አጉዌሮ፣ 187 ጎሎች ካሉት ከአንዲ ኮል በላይ ሆኖ የውድድር ዘመኑ ሲያበቃ ከአለን ሺረር፣ ሃሪ ኬን እና ዌይን ሩኒ በላይ ሆኖ በታሪክ ማለት ነው አራተኛው ከፍተኛ ጎል አስቆጣሪ ሆኖ የውድድር ዘመኑ ሊያበቃ ይችላል። የሊቨርፑል ደጋፊዎች እንደሚመኙት፣ ተስፋ እንደሚያደርጉት አዲስ የ2 ዓመት ኮንትራት የሚፈርም ከሆነ ደግሞ ቢያንስ የሩኒንና የሃሪ ኬንን ቁጥር ያልፋል። እሱ የሚያጠራጥር አይደለም። አሁን ባለው ሁኔታ ደግሞ ድራማዊ ማሽቆልቆል ካልገጠመው በስተቀር በቅርብ ርቀት ከ30 ጎል ባነሰ ርቀት ነው እነዚህን ሁለት ተጫዋቾች የሚያያቸው። ምናልባት የሚርቅበት የአለን ሺረር ነው። ግን አለን ሺረር እድሜ ልኩን እንግሊዝ ውስጥ ነው የተጫወተው። ስለዚህ ብዙ ጨዋታዎች አድርጓል እንግሊዝ ውስጥ። እዚህ ውስጥ መቼስ ዋንጫ የሚወስድ ቡድን አንድ X factor ያስፈልገዋል፣ አንድ superstar ያስፈልገዋል። ለዚህ ነው ፕሪሚየር ሊግ አሁን የዚህም ቡድን X factor እሱ ነው ብሎ የጠቀሰው። ግን ደግሞ ቅድም እንዳነሳሁት ስለ ጎል እድል መፍጠርም በዛው ልክ ማንሳት አለብን። ከዴቪድ ቤካም እኩል assist አድርጓል። ስለ cross specialist ነቱ ዴቪድ ቤካም ይነገር ነበር። ደግሞ ያኔ የ 4-4-2 ዘመን ነበር። ስለዚህ የክንፍ ተጫዋቾች ዋና ስራ ሳጥን ውስጥ ብዙ ጊዜ ለሚገኙት ሁለት አጥቂዎች ኳስ ማሻገር ነው የነበረው። የአንድ ተጫዋች የመሀል አናት ላይ ኳስ ማስቀመጥ ይችል ነበር ዴቪድ ቤካም። ሙሐመድ ሳላህ የዴቪድ ቤካምን ያህል cross አድርጓል። ያስቆጠረው የጎል መጠን አይወዳደርም ከዴቪድ ቤካም፣ ግን ከዴቪድ ቤካም እኩል cross አድርጓል። በፕሪምየር ሊግ ብዙ ጨዋታዎች በመጫወት ባለሪከርድ ከሆነው ጄምስ ሚልነር በ9 ብቻ ነው የሚያንሰው። እዛው ሊቨርፑል ውስጥ አብሮት ተጫውቷል። ስቲቨን ጄራርድ በ12 ብቻ ነው የሚበልጠው፣ 92 assist ኦች። ከዳቪድ ሲልቫ በ13 ብቻ ነው የሚያንሰው። አሁን እንግዲህ ሪያን ጊግስ ነው አንደኛ 162። ሪያን ጊግስ 23 ዓመት ነው እንግሊዝ ውስጥ የተጫወተው ለማንቸስተር ዩናይትድ። ኬቨን ደብሮይነ 114፣ ሴስክ ፋብሪጋስ 111፣ ሩኒ 103። እነዚህ ናቸው በ assist የሚበልጡት። ስለዚህ የእሱን ቁጥር ደግሞ ስናየው በቃ እጅግ እጅግ በጣም የሚያስገርም ነው። አሁን ኢያን ራሽ እና ሮጀር ሃንት እና ጎርደን ሆጅሰን ብቻ ናቸው በሊቨርፑል ደግሞ ባስቆጠራቸው የጎሎች መጠን የሚበልጡት እና የዚህ ቡድን star እሱ ነው ይገባኛል። ግን ደግሞ ይሄ ማሽን እንዲሰራ የአርኔ ስሎት management፣ coaching ሁሉ እና የእሳቸው staff ኦች የሚገርም እና ደግሞ በቃ ምንድን ነው አንድ ጥሩ ቃል አላቸው፣ unassuming ናቸው። እንዲህ ስታያቸው በቃ የክሎፕ ተከታይ የመሆን፣ ክሎፕን የመኮረጅ ነገር አለ እና አንድ የሚስማማኝ ነገር ስለሳቸው ብዙ ጊዜ እንዳነሳሁት ክሎፕ ጥሩ ቡድን ትቶልኝ ነው የሄደው፣ ምርጥ squad ነው፣ አጨዋወቴ ከእሱ ጋር የሚመሳሰል ነው። ክሎፕን ለመጥራት ችግር የለባቸው፣ ክሎፕን ለማድነቅ ችግር የለባቸውም። ያ ክሎፕን ማወደስ እኔን ማሳነስ ነው ብሎ አያምኑ። ያ ምቾታቸው ደስ ይለኛል። አንድ ግን የራሳቸውን element ኦች መጨመራቸው፣ የራሳቸው ሌላ ዲያዝን 9 ቁጥር ሆኖ ሲጫወት አይተነው አናውቅም። ለምሳሌ ራፈንበርግ 6 ቁጥር ሆኖ በእግር ኳስ ሕይወቱ ተጫውቶ አያውቅም። አዳዲስ ነገሮች ናቸው። እነዚህ 4-2-3 ሊቨርፑል አይጫወትም ነበር። አዲስ ነገር ነው ይሄ። ቅድም እንዳነሳሁት በጨዋታ ውስጥ የሚታዩ ባህሪያት አሉ። ባለፈው የውድድር ዘመን በተለየ ሁኔታ ይደረጉ የነበሩ፣ አንደኛው የተሻለ ነው፣ አንደኛው የተሻለ አይደለም አይነት፣ አንዱን ከአንዱ የማስበለጥ ሳይሆን ነገሩን የማስተያየት ነገር ነው እያደረግኩ ያለሁት። እና እኔ ለቡድኑ ትላንት ሶስት ጎል ተቆጥሮባቸዋል። ባለፉት ሶስት ጨዋታዎች ስምንት ጎል ተቆጥሮባቸዋል። እነዚህ ሁሉ ሊብራሩ የሚችሉ ናቸው። ባለፈው ጨዋታ 70 ደቂቃ፣ ቢያንስ በመደበኛ ሰዓት 70 ደቂቃ በ10 ተጫዋች ስለተጫወቱ፣ ኒውካስል ሜዳ ላይ ሄዶ ጎል የማይቆጠርበት ብዙ ቡድን አታገኝም። እሱም የመጨረሻው ደቂቃ የኳሜን ኬለኸር ስህተት ተጨምሮ ሶስት ጎል ተቆጥሮባቸዋል። ትላንትና ቶተንሃም ነው። ቶተንሃም freak ቡድን ነው፣ ግን በግለሰብ ደረጃ ጥሩ ጥሩ ተጫዋቾች አሏቸው እና ደግሞ 5-1 ስትመሪ ይሄ game state የሚሉት አለ።
ትንሽ የምቾት ዞን ላይ የመሆን ነገር ነበረ። ቶተንሃም ሁለቱን ጎሎች ያስቆጠረው በዚያ መንገድ ነው። አንደኛው የጀምስ ማዲሰን ጎል የተቆጠረው ከፍጹም ቅጣት ምት ሳጥን ውጭ የተቆጠረ፣ ምናልባት አሌክሲስ ማካሊስተር ኃላፊነት ሊወስድበት የሚገባ ሊሆን ይችላል። እነዚህ ሁሉ ምክንያቶች ያብራሩታል ሰሞኑን ጎል መቆጠሩ። ግን በአጠቃላይ ግን solid ቡድን የነበረው በዚህ ውድድር ዘመን በአጠቃላይ አነስተኛ ጎል የተቆጠረበት ቡድን ሊቨርፑል ስለሆነ ትላንትና ቶተንሃምን አሸንፈዋል። አሁን እንግዲህ በተመቸ ሁኔታ ላይ ሆነው ወደ ፈረንጆቹ ገና፣ ከ3 ቀን በኋላ መሰለኝ ገና ነው፣ ወደዛ ተጉዘዋል ማለት ነው። በጣም አስደናቂ ነው። እኔ በጣም ነው የምደነቀው በእኚህ አሰልጣኝም እና ሊቨርፑል ባለፉት ዓመታት በመረጣቸው አሰልጣኞችም፣ በየርገን ክሎፕ ማለት ነው። ክሎፕ እንደ coach ም እንደ ሰውም የሚደንቁ ሰው ናቸው። እኚህኛው ደግሞ ክሎፕን መከተል መቼስ በጣም አስቸጋሪ ሆን ታስታውሻለሽ አይደለም? ክሎፕ ለቃለሁ ያሉ ጊዜ የሊቨርፑል ደጋፊዎች የነበራቸው ስሜት፣ social media ው ላይ የነበረው ሀዘን ሁሉ የሚገርም ነበር። ቀላል ማጣት አልነበረም ክሎፕን ማጣት፣ በአሰልጣኝነታቸውም በሰውነታቸውም በጣም ይወደዱ ስለነበር፣ በ personality ያቸው ማለት ነው። አሁን በቃ ብዙ ክሎፕ በሊቨርፑል ደጋፊዎች ማይፋቅ ስፍራ ያላቸው፣ ነገር ግን ፈርጉሰን እኮ ከለቀቀ በኋላ እያሉ የማንቸስተር ዩናይትድ ደጋፊዎች እንደሚቆጩት አይደለም አሁን። ምክንያቱም ከፈርጉሰን በኋላ ፈርጉሰንን ትንሽ እንኳ የሚመስል ሌላ አሰልጣኝ ማግኘት ስላልቻለ ማንቸስተር ዩናይትድ አሁን 13ኛ ስፍራ ላይ ነው ያለው። ያለፉት 10 11 ዓመታት የአሰልጣኝ ቅጥር፣ የዝውውር፣ የ structure፣ የምን የምን ሌሎች ድክመቶች እንዳሉ ሆነው ግን አሁን ድረስ ስለ አሌክስ ፈርጉሰን መልቀቅ የማንቸስተር ዩናይትድ ደጋፊዎች ይከፋሉ። ለሊቨርፑል እንደዛ አይደለም። ምክንያቱም በጥቂት ወራት ውስጥ ህይወት እንዳለ፣ ህይወት እንደሚቀጥል ማሳየት የቻሉ አሰልጣኝ ናቸው። እኔ ትልቁን አድናቆት የምሰጠው ለሳቸው ነው፣ ለአርነ ስሎት።
አዎ፣ 39 ነጥቦች ላይ ደርሰዋል። እንቀጥላለን። እዚህ ጨዋታ ላይ ቀሩን ሀሳቦች አሉ። አድማጮች ግን ምን አለው የሚለው እንመልከት። ልጅ ዜድ፣ ምን አይነት ጨዋታ ነበር? የትኛውም እግር ኳስ አፍቃሪያን እንደጠበቀው በጎሎችና በአስቆጪ የጎል እድሎች የተንበሸበሸ ጨዋታ ብንለው ቀላል ይመስለኛል። ሊቨርፑል ያው ሊቨርፑል ነው። ጨዋታውን በሁሉም የእግር ኳስ መብለጫ መንገዶች፣ በኳስ ቁጥጥርም፣ በሙከራዎችም፣ በሁሉም ነገር ሜዳው ላይ የተሻለው ክለብ ነበር። የአንጄ ፖስቴኮግሉ ስፐርስ ግን ያ አስፈሪው በ high line የሚጫወቱትን ነገር እንደ ጩቤ ስል የሆነው መልሶ ማጥቃት በጨዋታ በደንብ ከዚህ በፊት እንደተመለከትነው ስፐርስ በምሽቱ ጨዋታ ተመልክተናል ለማለት ከባድ ነው። ፖስቴኮግሉ ግን እንደ ስፐርስ ከዋንጫ ጫና ውስጥ ካለ ክለብ አስወጥቶ underdog ቲሞች ላይ እርሳቸው መመልከት ማለት በእግር ኳስ ከሳምንት ሳምንት ለመዝናናት በእርግጠኝነት ትኬት እንደ መቁረጥ ማለት ነው። መልካም ቆይታ ይሆንላችሁ ብሎናል ዜዶ ከሰንዳፋ። ማሚላ ላሊና፣ ሶቦስላይ እጅግ በጣም ድንቅ ነበር። እሱ ሲኖር ቡድኑ የሚኖረው ሽግግር ፈጣን ነው። ትናንትናም ድንቅ ነበረ። ድንቅ ሊቨርፑልን ተመልክተናል ብሎናል። ኡመር፣ ሊቨርፑል በጣም አስደሳች ውጤት ይዞ ወጥቷል። አዝናኝ ክፍት ጨዋታ ነበር። የአርኖልድ ፓሶች፣ የሶቦዝላይ ሜዳውን ሙሉ መሸፈን፣ የዲያዝ አጨራረስ፣ የጎሜዝ በራስ መተማመን፣ የንጉሱ ሳላ ሪከርዶችን መሰባበር አይወራም። ይሄ ሁሉ የቡድን ስኬቶች ይገቡታል። አርኔ ስሎት በማይታመን ደረጃ እየወሰደን ነው። በቼልሲ ነጥብ መጣል በጣም ደስተኛ ነኝ። ሩበን አሞሪም የቴንሃግን መንገድ አስቀጣይ መሆኑን አይተናል። በዚህም ደስተኛ ነኝ ብሎናል። ህይወት ከፍ ያለው፣ ሳላህ ምርጥ ጊዜን እያሳለፈ ነው። ስሎት ሳይጠበቁ እዚህ ደረጃ ላይ የደረሱ ድንቅ አሰልጣኝ ናቸው ብላናለች። ዳዊት ነብዩ፣ ኦ ሊቨርፑል ምን አይነት ጨዋታን ያሳየን! ታላላቅና ድንቅ ምሽትን አሳልፈናል። በጨዋታው ላይ በሊቨርፑል ቡድን ውስጥ ያለው ብቸኛ ድክመት በሚከላከልበት ጊዜ ያለው ፍጥነት ማጣት ብቻ ነበር። ለዚያም ሶስት ጎል ተቆጥሮብናል። ነገር ግን ያለ እውነተኛ 9 ቁጥር መጫወት ለእኛ ለሊቨርፑል ተጨማሪ ጥንካሬ ነበር። በቦታው ዲያዝ ቢሰለፍም ማንም ለሊቨርፑል እንደ ማዕከላዊ አጥቂ እየተጫወተ እንደሆነ ማወቅ ከባድ ነበር። ለማንኛውም በጣም ውብና አዝናኝ ጨዋታን ተመልክተናል ብሎናል። መሀመድ አወል፣ ክፍት ጨዋታ እንደሚሆን ቀድሜ ገምቼ ነበር። የቡድናቸውን የተከላካይ ክፍል በደንብ መሻሻል መቻል አለበት። ቫንዳይክ አቋሙ ጥሩ አልነበረም። ካስቆጠርናቸው ስድስት ጎል የገባብን ሶስት ጎሎች አሳስቦኛል። ሞሳላ እንግሊዛዊ ቢሆን ኖሮ ብዙ ያወሩለት ነበረ። ኤፍኤስጂ አሁን የ1 አመት ሳይሆን የህይወት ዘመን ኮንትራት ለሳላህ መስጠት አለባቸው። ፖስቴኮግሉን መቼ ነው ከዚህ ግትር ፍልስፍናቸው የሚማሩት ብሎናል። ኢዮብ ዘብሔረሰብ፣ ደጋፊ በየትም ዓለም ለመዝናናት ብቻ አይመጣም ለውጤት ጭምር እንጂ። አንጄ በቃ ድርቅናቸውን ከመቀነስ ይልቅ ይበልጥ እየባሰባቸው ነው የሚሄደው። ትናንትና ሊቨርፑል ከአምስተኛው ጎል በኋላ ማርሹን ስለቀነሰ እንጂ ሶስት አራት ጎል ልጨምር ቢል ቶተናም እንደው high line ኑን የተወሰነ ለመቀነስ እንኳን ፍቃደኛ ፈቃደኝነት አልነበራቸውም። አሁን ወደ ባከነ ሰዓት እየሄዱ መሆናቸው ይሰማኛል። ሊቨርፑል ግን ምን አይነት ቡድን ነው? ተኝቶ ወይም በሌሎቹ ተደብቆ የነበረው ሶቦዝላይ እንደ ሌፕዚግ ብቃቱ ሲጫወት ተመልክተናል። አንድ ቅር የሚለው ሳላህ እንዳለው በመከላከሉ አምስተኛው ጎል ከገባ በኋላ ያሳዩት ድካም ብቻ ነበር። ይህንን ደግሞ ስሎት መፍትሄ መስጠት ስለመቻሉ ምንም ጥርጥር የለኝም። ኤፍኤስጂ ባካችሁ ቶሎ ሳላህን የሚያልቅ ኮንትራት ስጡልን ብሎናል። ኢትዮ አቢሲኒያ ጆጆ የሚል አድማጫችን የሊቨርፑል ብቃት የዛሬ ውድድር ዘመን ምርጥ ጨዋታ ሊሆን ይችላል። ሳላ ዛሬ clinical ነበረ፣ አዲስ ሪከርድ መስበር ጭምር። ዲያዝ አሁንም እሳት ነበር። ጨዋታው እንደተለመደው ከግሩምና ድንቅ ብቃት ጋር ተደምሮ ተቆጣጥረውታል። ፕሪሚየር ሊጉን ማሸነፍ ይገባቸዋል። ክብር ለሊቨርፑል። በግሩም ሁኔታና በሚያስደንቅ ሁኔታ ተጫውተው ቆንጆ ቆንጆ ጨዋታ ነበር። ብቸኛው አርኔ ስሎት ሊያሳስብ የሚገባው ነገር የገቡባቸው ሶስት ጎሎች ብቻ ይመስሉኛል። ከዛ ውጭ ግን ለብቃታቸው መጨብጨብ አለበት። ምን አይነት ቡድን ነው የሰራው? በተለይ የግራቨንበርግ ሚናና ሌሎች ስሎት ልጁን ያሻሽሉበት መንገድ ይለያል። በዚህ ሰዓት ምርጡ 6 ቁጥር ነው። ከዛ ውጪ ሳላ እግር ኳስ ዘመኑ ምርጥ ጊዜ ላይ ይገኛል። ጆ ጎሜዝ እንደ ኮናቴ ባይሆን ጥሩ ነበር። ሶቦዝላይ፣ ማካሊስተር፣ አርኖልድ wow ነበሩ። በዚያ ቦታ ላይ በጣም ጥሩ ነበሩ። ቫንዳይክ እንደተለመደው ከኋላ ደጀንነት መሪነቱን እንዳለ ነው። ቶተናም በእርግጥ ተጫዋች ተጎድተውበታል፣ ግን መከላከል የሚባል አደረጃጀት ፍጹም የሌለው ቡድን ነው። የቪካሪዮ መጎዳት፣ የፍሬዘር ፎስተር ደካማ አቋምና ስህተቶች የበለጠ የተረበሸ ከተማ አስመስሎት ነበር። የተከላካይ መስመር ክፍሉ እንደዚሁ ብሎናል። ረጅም አስተያየት ነው፣ ግን ያለን ሰዓት እዚህ ጋር እንድናቆም ይገድበናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።